ነቢይ ጆሲ እዩ ጩፋ ካውንስሉ ይቅርታ እንዲጠይቅ ጥሪ አቀረበ። በነቢይ እዩ ጩፋና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መካከል የተፈጠረው አለመግባባትና የቃላት ጦርነት ተከትሎ የተለያዩ የወንጌል አገልጋዮችና ነቢያት ሀሳብ የሰጡ ሲሆን፣ ከእነዚህም ውስጥ እስራኤል ዳንሳ ነቢይ እዩ ጩፋን በመደገፍ ካውንስሉን ሲያወግዝ፣ የባማ International Holy Fire Church መስራችና ባለራዕይ ነቢይ ጆሲ ወይም ዮሴፍ ኪዳኔ ደግሞ ነቢዩ እዩ ጩፋ መሳሳቱን በመግለጽ ሳይውል ሳያድር ካውንስሉን ዝቅ ብሎ ይቅርታ እንዲጠይቅ ጥሪ አቅርቧል። በካውንስሉና በእዩ ጩፋ መካከል የተጀመረው ሰጥ አገባ ሊያመጣ የሚችለውን ጥፋት እንደ አንድ የእግዚአብሔር ሰው ለማንም ሳያዳላ እንደተመለከተ በመግለጽ የማንም ወገን ሳይሆን እንደ አንድ መንፈሳዊ ሰው ሚዛናዊ የሆነው መልእክቱን ማስተላለፍ እፈልጋለሁ ብሏል። ነቢይ ጆሲ ሊያመጣ ያለውንም damage እንደ አንድ መንፈሳዊ ሰው በመረዳቱ መናገር እንደሚፈልግ Prophet ጆሲ ገልጿል። በነቢዩ እዩ ጩፋና በካውንስሉ መካከል ማህበራዊ ሚዲያው ላይ የድንጋይ መወራወር ጦርነት ውስጥ ነው ያለው Prophet ጆሲ በዚህ ምክንያት ማህበራዊ ሚዲያው ታምሷል በማለት ሀሳቡን ገልጿል። አንዱ ወደ ብሔር፣ ሌላ ወደ ፖለቲካ እየመነዘሩት ከፍተኛ የድንጋይ መወራወር ዘመቻ ላይ ነን ብሏል ነቢይ ጆሲ። በተፈጠረው አለመግባባት ሚዲያው የእብዶች ማሳ መስሏል ያለው ጆሲ አሁንም በሁለት ግለሰቦች መካከል ጸብ ሊነሳ ይችላል እና ነገሩን አስተውለን እንመልከት ሲል ምክር ሀሳቡን አስተላልፏል። በየትኛውም ሃይማኖት ውስጥ ለተቋም ያላቸውን ክብር ተመልከቱ ሲል የተናገረው Prophet ጆሲ በኦርቶዶክስና በእስልምና ሃይማኖት ለተቋም ያላቸውን ክብር ተመልከቱ በማለትም ከገለጸ በኋላ እኛ ጓዳ ያለው ምንድን ነው? አወኩሽ ናኩሽ ነው በማለትም በነቢይ እዩ ጩፋና በካውንስሉ መካከል የተፈጠረው አተካራ ዛሬ ላይ እንደ ቀላል ቢታለፍም ነገ ላይ ዋጋ ሊያስከፍል የሚችል መሆኑን ማንሳት ሰባት ነጥቦችን አንስቶ በመግለጫ ተናግሯል። Prophet ጆሲ ሊደመጡ የሚገባቸው ሰባት ነጥቦችን ካነሳቸው ውስጥም አንደኛ፣ ሁሉም ሰው በማህበራዊ ሚዲያ ንፋስ እየተፍገመገመ በገባው ልክ ሀሳብ የሰጠ ይገኛል። ገሚሱ ደግሞ ታዛቢ እየሆነ ነገሩን ወደ ብሔር እየተለጠጠ ነው። የወላይታ ተወላጆችና አገልጋዮች ሳይቀሩ ነገሩን የብሔር ጉዳይ በማድረግ እዩ ጩፋን መደገፋቸውንም አንስቷል። በሌላ በኩል ወደ ፖለቲካ እያዞሩ ከፍተኛ የድንጋይ መወራወር ዘመቻ እንዲካሄድ የሚያደርጉም ብዙ ናቸው ብሏል። በአጭሩ በተቋሙና በ Prophet እዩ መካከል በተፈጠረው አንዳንድ አለመግባባት ማህበራዊ ሚዲያው በጠቅላላ እጅግ ቅጥ አምባሩ የጠፋ የእብዶች ማሳ መስሏል በማለት መልእክቱን አስተላልፏል። በዚህ ጉዳይ ላይ አንድ አስተዋይና ጠቢብ የሆነ ሰው በመሃል ጣልቃ በመግባት በቃችሁ ሲል አልገጠመኝም በማለትም ተናግሯል። ይበልህ በለው፣ እንትናን አዋርደው፣ እንትናን ስደበው የሚል ብቻ ነው ያለው ነቢይ ጆሲ፣ ይህ ደግሞ በጣም ያሳዝናል ብሏል። ለእነዚህ አይነት ነገር በዚህ ዘመቻ ብቻ የተጀመረ አይደለም በማለትም ሐሳቡን አስተላልፏል። ታስታውሱ እንደሆነ የቆሮንቶስ ቤተክርስቲያን የተመሰረተችው የወንጌል አርበኛ በሆነው በሐዋርያው በቅዱስ ጳውሎስ ነው መሆኑ ይታወቃል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ስለተጠሩ በተደጋጋሚ ደብዳቤ ጽፍላቸው ነበር። በዚያች ቤተክርስቲያን መካከል በከፍተኛ ደረጃ እንደ ዋና ችግር ሆኖ ይታይ የነበረው ነገር አንደኛ መከፋፈል ነበር ብሏል። በወንድሞች መካከል እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ የሚል ከፍተኛ ውዝግብ የሚያስነሳ መከፋፈል ነበር ብሏል። ቤተክርስቲያኒቱ ተሰነጣጥቃ እንድትወድቅ ሊያደርጋት ደግሞ በአሕዛብ መካከል ጣት መጠቋቀሚያና መሳለቂያ የሚያደርጋት በጣም ከፍተኛ issue በቆሮንቶስ church ተነስቶ ነበር። ሁለተኛው ከፍተኛ የዝሙትና የርኩስ ልምምድ በቤተክርስቲያኒቱ ውስጥ ነበር ይላል። በሶስተኛ ደረጃ በወንድሞች መካከል አደገኛ ጸብ ነበር። በወንድሞች መካከል የተነሳውን ጸብ ሊያበርድ የሚችል ሰው ከመጥፋቱ የተነሳ በጸባቸው ምክንያት በአሕዛብ ፍርድ ቤት እስከ መቆም ደረጃ ደርሰው ነበር። በእናንተ መካከል የተነሳውን ጸብ ሊያስታርቅ የሚችል ሰው ጠፍቶ ነው ወይ ፍርድ ፍለጋ በአሕዛብ የፍርድ ሸንጎ የምትቆሙት ብሎ ሐዋርያው ቅዱስ ጳውሎስ በዛች ጥንት ቤተክርስቲያን በወንድሞች መካከል የተነሳውን ጦርነት ለማርገብ በዚህ ደረጃ ገብቶ ሲናገር ታስተውላላችሁ። ዛሬም በወንድሞቻችን ምክንያት ጸብ ሊነሳ ይችላል። አይደለም በሁለት ወንድሞች መካከል፣ በአንድ አካል ላይ በምላስና በጥርስ መካከል ግጭት ሊነሳ ይችላል። ነገር ግን የተነሳውን ግጭት ማብረድ የምንችለው በምን አይነት ሁኔታ ነው? በምን መልኩ ነው ነገሩ ጤናማ እንዲሆን ማድረግ የምንችለው? ወደ ቀደመ ስሙስ ወደ ሆነው ነገር እንዴት አድርገን ነው መመለስ ያለብን? በሚቃጠለው እሳት ላይ እዩ በርታ፣ ጀግና፣ አንበሳ በማለት እሱን appreciate በማድረግ ነው ወይ?
ነገሩን የብሔር በማድረግ ነው ወይ? የወላይታ ተወላጆች ብቻ ተነስተው ሆ እንዲሉ ነው ወይ? ከዚያስ በቤተ ክርስቲያኒቱ ላይና ግለሰቦች ላይ በሚመጣ damage ማን ነው responsibility የሚወስደው? በማለት Prophet ጆሲ ያሳስባል። ተቋም እንደ ተቋም መከበር አለበት። Prophet እዩ ጩፋም እንደ Christ Army International Church መስራች መከበር አለበት ብሏል። ለዚህ ግርግርና ሁካታ መነሻ ከመጀመሪያ ጀምሮ ደግሜ ደጋግሜ በደንብ አይቼዋለሁ ያለው ነቢይ ጆሲ፣ ክርስቶስ ኢየሱስ በገዛ ደሙ የዋጃት ቤተክርስቲያን በእኛ አለማስተዋል ምክንያት የክርስቶስ ቤተክርስቲያን አካሉ በአደባባይ መሰደብ የለባትም ብሏል። በእኛ ምክንያት ለአሕዛቦች የጣት መቀሳሰሪያና ቡና መጠጫ መሆን የለብንም በማለትም ተናግሯል። ተቋሙን የመሰረቱ አባቶች አሉ። ተቋሙ እንደ ተቋም ሊከበር ይገባል። ከቅርብ ጊዜ ወዲህ በሀገራችን አንድ ፈር የለቀቀ በተለይም Prophet ቡሽሬ ወደ ኢትዮጵያ ከገባ በኋላ ይህ የ prophetical office ኡ ጽንፍ ለቋል ብሏል። እጅግ በጣም የወንበዴዎች፣ የነጋዴዎች፣ የዘይት ቸርቻሪ መፈንጫ ሆኗል ብሏል። ይህ guest house ጨው ቲሸርት በመሸጥ ልክ በኤሊ ልጆች አፍኒንና ፊንሐስ በነበሩበት ዘመን እንደነበረው ቤተ ክርስቲያን ዛሬ ላይ ሸቷል ይላል፣ ገምቷል። ግራ ለገባው ሕዝብ፣ መሪ ላጣውና ቀንበር ለከበደበት ሕዝብ፣ ቀና ብሎ ካለበት የረግረግና የእርግማን ሸለቆ ለመውጣት የሚናፍቅ ሕዝብ በሕይወት ቁመና ተገልጦ በሕይወት ምሳሌ ለሰውየው የበረከት ምንጭ ሆኖ ሰውየውን ከጨለማ ሊያወጣ የሚችል እንደ ነቢይም እንደ ፓስተርም እንደ ዘማሪም ወይም ሐዋርያ ምድራችን ላይ የጠፋበት ዘመን ቢኖር ይህ ዘመን ነው ብሏል። ሁሉም ራስ ተኮር ከመሆኑ የተነሳ የወደቁትን የሚያነሳ ጠፍቷል። በሚመጡ ሰዎች በእነሱ የራሳችንን ጥቅም የምናስቀድም፣ የሰው እንባ ግድ የማይሰጠን፣ የሰው ሸክም፣ የሰው ሕመም፣ የሰው መከራ የማንሸከምበት የክርስቶስ ኢየሱስ የርኅራሄ የቅንነት መንፈስ የጠፋበት ዘመን ከ Prophet ቡሽሬ መምጣት በኋላ ነው ብሏል ጆሲ። ዛሬ ከተለያዩ የዓለም ክፍል ፈውስ ፍለጋ ወደ ኢትዮጵያ የመጡ ብዙ ሰዎች ከፍተኛ የስነ ልቦና ጉዳት የደረሰባቸው ናቸው ይላል። በ guest house ለመፈወስ ሄደው የሞቱ አሉ። የተደፈሩ ሴቶች አሉ። ብዙ የስነ ልቦና ጉዳት የደረሰባቸው አሉ። እጅግ በጣም ነውር ነው። አንገት የሚያስደፋ ሰዶምና lesbians በቤተ ክርስቲያን የ guest house ሽፋን ዘልቆ ገብቷል። በጣም ብዙ ውንብድና ዘረፋ የሚያካሂዱ ብዙ ሰዎች ነቢያቶች አሉ። ይህንን መለየት ጥሩ ነው ብሏል Prophet ጆሲ። እዩ ጩፋ ወንድሜ ነው። ልክ እንደኔ በክርስቶስ አምኖ የዳነ ነው። ልክ እንደ እሱ እኔም prophet ነኝ። እዩ ጩፋ በሰጠው መግለጫ ምናልባትም ከመንግስት አካላት ጫን ያለ ነገር እንዳይመጣና ሌሎች ደግሞ ጤናማ አገልግሎት የሚያገለግሉ ደግሞ በምሕረትና በይቅርታ የታለፉ ድጋሜ እነሱ ፋይል ተቀስቅሶ ብዙ damage እንዳይመጣ ስጋት አለኝ ብሏል። ስጋት ስላለኝ ነው ይህንን መግለጫ በባማ ሚዲያ እንደ ባማ International Holy Fire ቤተክርስቲያን መስራችና ባለራዕይ አደባባይ ወጥቼ የምናገረው ሲልም ተናግሯል። ስለዚህ በሁለቱ መካከል የተነሳውን ቁርሾ አጥፍተው እዩ ጩፋ በአደባባይ ቆሞ ተቋሙን ይቅርታ ጠይቆ እርቅ የሚፈጸምበት ሁኔታ መፈጠር አለበት ሲልም ተናግሯል። ምክንያቱም ተቋሙን እዩ ጩፋ ነው መጠበቅ ያለበት። ተቋሙን Prophet ጆሲ ነው መጠበቅ ያለበት። ተቋምን አማኝ ሕዝብ ነው መጠበቅ ያለበት። በየትኛውም የሃይማኖት ጥላ ውስጥ ያሉት ተቋማት ተመልከቷቸው። ኦርቶዶክስን ስትመለከቱ ተቋም እንደ ተቋም እጅግ ይከበራል። በእስልምናም ያለውን ብንመለከት እንዴት አባቶችን አመራሮችን እንደሚያከብሩ ተመልከቱ። እኛ ጓዳ አወኩሽ ናኩሽ አይነት ነው በማለትም ጆሲ ተናግሯል። ይህ በጣም ነውር ስለሆነ ተቋም ሊከበር ይገባዋል። ተቋም እኛ ካልጠበቅን፣ ተቋምን እኛ ካላከበርን ማን ሰው ነው? ማንም ሰው ነገ ከነገ ወዲያ መጥቶ እንዳሻው ሊፈነጭበት ይችላል። ሚራክል ተካን እዩ፣ ጆይ ጭሮ፣ ታምራት Man of God ን፣ ሱራፌልንም ሆነ ወለጋ ያለውን መሰረትን ብትመለከቱ የሆነ ከተማ ሲገቡ በጣም ታጅበው ነው የሚገቡት። ለምን ታጀቡ የሚል negative energy እኔ ውስጥ የለም። ለሁሉም አገልጋዮች positive ነኝ። መጀመሪያ ካውንስሉ የሰጠው መግለጫ እዩ ጩፋን ማዕከል ያደረገ አልነበረም። ነገር ግን አገራችን ላይ በአንዳንድ ቦታዎች ኮሽታዎች ስላሉ ከደህንነት አንጻር ይህንን ተገን በማድረግ እንደ ሀገር የሆነ ረብሻ እና ሁካታ እንዳይፈጠር መንግስት የራሱ ስጋት ስላለው ካውንስሉን መግለጫ መስጠቱ አግባብ ነው ብሏል Prophet ጆሲ። የመንግስት ባለስልጣናት በአንድ በኩል ታጅበው፣ በሌላ በኩል ደግሞ እኛ ታጅበን በመካከል ለጠላት ድል ፈንታ እንዳይገኝ ተቋሙ ስጋት ስላለው አገልጋዮች ነገሩን ከግምት ውስጥ አስገብተው balance እንዲያደርጉ መግለጫ ሰጠ እንጂ እዩ ጩፋ ላይ ያነጣጠረ አልነበረም የመጀመሪያው መግለጫ ብሏል።
የኢትዮጵያ ወንጌላውያን ቤተ ክርስቲያናት ካውንስል ጸሐፊ ፓስተር ጌቱ ይህንን መግለጫ ሰጡ እንጂ የማንንም ስም አልጠቀሱም። ነገር ግን በነጋታው የ Christ International Army መስራችና ባለራዕይ ወንድማችን Prophet እዩ ጩፋ አደባባይ ወጥቶ ለካውንስሉ counter attack የሚመስል መግለጫ ሰጠ። ያ መግለጫም ካውንስሉ እዩ ጩፋን ማዕከል በማድረግ እግድ እንዲያወጣ በር ከፈተ። ስለዚህ በ Prophet እዩ ጩፋና በካውንስሉ መካከል የተፈጠረውን እሰጥ አገባ ጽንፍ ቆመን ሐሳብ ከምንሰነዝር መሃል ገብተን እርቅ እንዲፈጠር ማድረግ አለብን። በቤታችን የተነሳውን ነገር ለአሕዛብ መሳቂያና መሳለቂያ እንዳይሆን፣ በአሕዛብ ፍርድ ቤት እንዳንቆም ወንድማችን እዩ ጩፋ አባቶችን ይቅርታ ጠይቆ ግጭቱ በእርቅ ሊቋጭ ይገባል ብሏል። ከዛሬ 2 ዓመት በፊት እኔም ሐሰተኛ ነቢይ ተብዬ የባማ International Holy Fire Church መታገዱ ይታወቃል። ከዚያ ባለቤቴን ጽሕፈት ቤቱ ድረስ ይዤ ሄጄ የካውንስሉን አመራሮች አግኝቼ ጥፋቴን ነግረውኝ ጥፋቴን ተቀብዬ ብዙ ዘመን የሚያሻግር ምክር ሰጥተውኝ ከዚያ በኋላ የሚዲያ አጠቃቀሜንና በስነ ስርዓት አስተካክላለሁ ብዬ ቃል ገብቼ license ኤ እንደገና ፈቅደው ሰጥተውኝ ይኸው የባማ Holy Fire International ቤተክርስቲያን አገልግሎት ጀምራለች። ካውንስሉ ውስጥ ያሉ አባቶች የራሳቸው መተዳደሪያ ደንብ አላቸው። መንግስት የሚያውቀው ተቋም ነው። አገራዊ ተቋም ነው። ቤተክርስቲያን ጥፋት ስታጠፋ ጠርተው መክረው ገስጸው መንገድ የጠፋበትን መንገዱን አቃንተው ያንን ሰው appreciate አድርገው energetic አድርገው empower አድርገው የሚያወጡት ተቋም እንጂ እኛ ሁላችን በራሳችን መንገድ እየሄድን በተቋሙ ላይ አፋችን የምንከፍት ከሆነ ነገ ከነገ ወዲያ ተቋሙ እንደ ተቋም አይከበርም ማለት ነው። ዛሬ ተቋሙን እንዳሻን የምናገር ከሆነ ተቋሙ ላይ ማንም እንዲፈነጭ በር ይከፍታል። ይህ በራሱ ጤናማ ስላልመሰለኝ balance እናድርግ የሚል ወንድማዊ ምክርን መለገስ እፈልጋለሁ። Christ Army International Church በካውንስሉ license የተቆረቆረችው ሆኖ ሳለ እኔ ራሴ council ነኝ፣ ፍቃድ አያስፈልገኝም ማለት ትክክል አይደለም ብሏል Prophet ጆሲ። ፍቃድ ካላስፈለገው ከዚህ ቀደም ለምን ፍቃድ ወሰደ? ተቋሙ አገደን ማለት ነገሮቻችን ሁሉ ይቆላለፋሉ። የሚያመጣው damage በጣም ብዙ ነው። ስለዚህ አሁንም ወንድሜ Prophet እዩ ጩፋ ከግለሰባዊ እሰጥ አገባ ውስጥ ከካውንስሉ ጋር ሰላምና እርቅ መፍጠር አለበት ብሏል Prophet ጆሲ። ወንድማችን እዩ ጩፋ እንደገና በክብር እንዲያገለግል ካውንስሉን ከጎኑ እንዲረዳው እጠይቃለሁ። ተቋሙ የሚያወጣውን መግለጫ ሁላችንም ማክበርና ለተቋሙ ታዛዥ መሆን ይገባናል። ስለዚህ እዩ ጩፋ ካውንስሉን በይፋ ይቅርታ ይጠይቅ በማለትም Prophet ጆሲ ሐሳቡን አጋርቷል።